የኢራንና የትራምፕ ሌላ ዙር ትንቅንቅ። ውድመቱ እጅና እግራቸውን አሳስሯቸዋል። ከዚህ ሁሉ ኪሳራ በኋላ ሌላ ዙር ትንቅንቅ ተፈጥሯል። በኪሳራ የታጀበው የአሜሪካው ፕሬዝዳንት ዶናልድ ትራምፕና የኢራን መዛዛት አደባባይ ላይ ውሏል። ኢራን የኒኩሌር ማብላላት ፕሮግራሟን የምትቀጥል ከሆነ ትራምፕ ሌላ ዙር ውድመት ሊያደርሱባት እንደሚችሉም በይፋ ዝተዋል። ኢራን ግን የትራምፕን ዛቻ ችላ በማለት የጀመረችውን ኒኩሌር ማበልጸግ ከግብ ለማድረስ ቆርጣ መነሳቷን አስታውቃለች። ለመሆኑ ኢራን ምን ያክል ይሳካላታል? ትራምፕ የኢራንን የኒኩሌር ማብላያ ጣቢያዎች ማውደማቸውን በታላቅ ድል ተናግረዋል። ኢራንን ወደ ኋላ ለአስርት ዓመታት የሚያስቀር ውድመት አገራቸው መፈጸሟን በኩራት ሲናገሩን ተደምጠዋል። በዚህ ጉዳይ ከፔንታጎን የደህንነት አካላት ጋር አለመግባባት ውስጥ ገብተው እንደነበር አይዘነጋም። ፔንታጎን የኢራን የኒኩሌር ማብላያዎች ከባድ ጉዳት እንዳልደረሰባቸው ነበር ያመላከተው። ዘግይቶ እየወጣ ባለው መረጃ መሰረት ግን ከፔንታጎን ይልቅ የትራምፕ ንግግር የመታመን ዕድሉ እየሰፋ መጥቷል። ኢራን በዚህ ጉዳይ ላይ ዝምታዋን ብትመርጥም በውጭ ጉዳይ ሚኒስትሯ በኩል ይፋ የሆነው መረጃ ግን የኒኩሌር ማብላያዎቿ መውደማቸውን የሚያመላክት ሆኗል። ይህ በተወሰነ መልኩ የትራምፕን የቀደመ መረጃ የሚያጠናክር ቢሆንም ኢራን ኒኩሌር ከማብላላት ሊያስቀራት እንደማይችል እርግጥ እየሆነ መጥቷል። ኢራን በ12ቱ ቀናት ጦርነት ከተፋላሚዎቿ እስራኤልና አሜሪካ በከፋ መልኩ የደረሰባት ኪሳራ ከፍተኛ ቢሆንም ዳግም ለማንሰራራት ቆርጣ ተነስታለች ነው የተባለው። የጀመረችውን ኒኩሌር ማብላላት ለመጨረስም ከፍተኛ ዝግጅት ማድረጓን እየገለጸች ትገኛለች። የትራምፕን ያስቆጣ ጉዳይ ብቻ ሳይሆን ያስደነገጠ ጭምር ሆኗል። ትራምፕ ኢራንን ዳግም ለማውደም ሲዝቱም ኢራንም ትራምፕን ለመግደል ዝታለች። እናም ጋብ ብሎ የነበረው ውጥረት እንደገና እያገረሸ ይገኛል። የጊዜ ጉዳይ ቢሆን እንጂ ጦርነቱ ተመልሶ መከሰቱ አይቀርም። የኢራን እንቅስቃሴ የሚያሳየው ለሌላ ዙር ፍልሚያ መዘጋጀቷን ነው። ኢራን ከሌላኛው የአሜሪካ ራስ ምታትና ከሌላኛው የትራምፕ ስጋት ቭላድሚር ፑቲን ጋር አሰላለፏን በማጠናከር ዓለምን ያስደነቀ የጦር ልምምድ መጀመሯ ይታወሳል። ይህንና ወቅታዊን ጉዳይ እንቃኛለን። አብራችሁን ቆዩ። ኢራን በመጨረሻ ያመነችው ውድመት። ኢራን በ12ቱ ቀናት ጦርነት የደረሰባት ኪሳራን እያሰላች ትገኛለች። ሀገሪቱ ከፍተኛ የተባለ ውድመት ደርሶባታል። የኒኩሌር ማብላያ ጣቢያዎቿ፣ ሳይንቲስቶቿ፣ አስተማማኝ የጦር ጀነራሎቿ ሳይቀር የጦርነቱ ሰለባ ሆነዋል። ኢራንና እስራኤል መደበኛ ጦርነት ውስጥ ሳይገቡ በፊት በእጅ አዙር ጦርነት ውስጥ ነበሩ። በሂደት ጦርነቱ ከእጅ አዙር ወደ ግንባር ማለትም ፊት ለፊት ጦርነት መጥቶም በሁለቱ በኩል ከፍተኛ የተባለ ውድመት ደርሷል። እስራኤል ዘመን ባፈራቸው አሜሪካ ሰራሽ የጦር አውሮፕላኖች በኢራን ሰማይ ላይ እየተመላለሰች ያደረሰችው ውድመት ከፍተኛ ሆኖ ተመዝግቧል። የዚያኑ ያክል ኢራንም በእስራኤል ላይ የፈጸመችው የአጸፋ እርምጃ ከፍተኛ እንደሆነ ታይቷል። የጉዳቱ መጠን ሲነጻጸር የኢራን ከእስራኤል የከፋ ቢሆንም እስራኤል ከአሜሪካ ጋር በመቀናጀት የኢራንን የኒኩሌር ማብላያ ጣቢያዎችና የሚሳኤል ማምረቻ እንዲሁም ማከማቻ ናቸው ያለቻቸውን ተቋማት አውድማለች። ምንም እንኳን ኢራን የደረሰባት ኪሳራ በግልጽ ባትናገርም በተለይ በኒኩሌር ጣቢያዎቿ ላይ የደረሰ ውድመት ከፍተኛ እንደሆነ አምናለች። በውጭ ጉዳይ ሚኒስትሯ በኩል ይፋ የሆነው መረጃም የአሜሪካውን ፕሬዝዳንት ዶናልድ ትራምፕን ብዬ ነበር የሚያሰኝ ሆኗል። ትራምፕ እመኑኝ የኢራን የኒኩሌር ማብላያዎች ወድመዋል ሲሉ ነበር የተደመጡት። ውድመቱ ትራምፕ ባሉት ልክ ደርሷል ባይባልም ኢራን በመጨረሻ ለማመን ተገዳለች። ኢራን ከፍተኛ ኪሳራ የደረሰባት በሁለት መልኩ ሲሆን አንደኛው እስራኤልና አሜሪካ ለፈጸሙባት ጥቃት በሰጠችው የመልስ ምት ጥቅም ላይ ያዋለችው ውድ ሀብቷ በግምት 591 የሚገመት የባላስቲክ ሚሳይሎች ብሎም ከ100 በላይ ሰው አልባ አውሮፕላኖችን በማሰማራቷ እንደሆነ እየተነገረ ይገኛል። ሁለተኛ፣ እስራኤልና አሜሪካ በተናጠል መልኩ ለበርካታ ዓመታት ዝግጅት በማድረግ የፈጸሙባት ኦፕሬሽን ከፍተኛ ውድመት በማድረሱ ነው። ሁለቱን ነጣጥለን እንመልከታቸው። አንደኛ፣ የአጸፋ እርምጃ። ጦርነቱ የተጀመረው በእስራኤል የመጀመሪያ ጥይት ነበር። እስራኤል በሞሳድ በኩል ስትሰልል ቆይታም በመጨረሻ ሐሙስ አመሻሽ ላይ ኢራንን አጠቃች። በማግስቱ አርብ ላይ ኢራን በእስራኤል ላይ የአጸፋ እርምጃዋን ወሰደች። ኢራን ለደረሰባት ጥቃት በፍጥነት የወሰደችው የአጸፋ እርምጃም ፈጣንና ተከታታይ ነበር። የድሮንና የሚሳኤል ጥቃቶች እስራኤል ላይ ስታዘንብ ዓለም በመገረም ሲከታተል ቆይቷል። ቴል አቪቭ፣ ሃይፋና ሌሎች በሰሜናዊ እስራኤል የሚገኙ ከተሞች የኢራን ሚሳኤል ጥቃት ብርቱ ጉዳት ከደረሰባቸው መካከል ይጠቀሳሉ። ኢራን ከእስራኤል በተጨማሪ በአሜሪካ ላይ እርምጃ ወስዳለች። በሁለቱ በኩል የወሰደቻቸው እርምጃዎች ጎድቷታል። በግምት 591 የሚገመቱ የባላስቲክ ሚሳኤሎችና ከ100 በላይ ሰው አልባ አውሮፕላኖች በእስራኤልና በኳታር ላይ ጥቃት ለማድረስ አሰማርታ ነበር። በዚህ ስምሪት ላይ ጥቅም ላይ የዋለው የጦር መሳሪያም ከፍተኛ ዋጋ እንዳለው እየተነገረ ይገኛል። እያንዳንዱ ተተኳሽ መሳሪያም ከፍተኛ ዶላሮች ተደርጎበታል። በጣም ርካሽ ሚሳኤሎችን ለመተኮስ እያንዳንዳቸው 250 ሺህ ዶላር ዋጋ ያወጣሉ የተባለው። በጣም ውድ የሆነውና ሆራምሻር እየተባለ የሚጠራው ሚሳኤል ወደ 8 ሚሊዮን ዶላር ያስወጣል ነው የተባለው። ኢራን እነዚህን ወጪ በማድረጓም የደረሰባት ኪሳራ የትየለሌ ነው። ሁለተኛ የተጠና ኦፕሬሽን። እስራኤልና አሜሪካ በኢራን ላይ የፈጸሙት ኦፕሬሽን የተጠና ነው። እስራኤል የኢራን የቴክኖሎጂ ባለሙያዎችና ሳይንቲስቶችን እንዲሁም ከፍተኛ የጦር ጀነራሎችን ለመግደል ለዓመታት ከፍተኛ ዝግጅት ስታደርግ ቆይታለች። አሜሪካም የኢራንን የኒኩለር ማብላያ ጣቢያዎችን ለማውደም ለ15 ዓመታት ያክል ዝግጅት አድርጋ በመጨረሻም ኦፕሬሽን ፈጽማለች። የሁለቱ ሀገራት ኦፕሬሽን ዓላማም ግልጽ ነው። ዓላማቸው ኢራንን ደካማ ሀገር በማድረግ ኒኩለር የመታጠቅ እቅዷን ማክሸፍ ነበር። በዚህም ቀላል የማይባል ጉዳት ማድረስ ችለዋል። መረጃዎች እንደሚያመላክቱት ኢራን በ12 ቀናት ጦርነት የደረሰባት ጉዳት መልከ ብዙ ሆኖ ተመዝግቧል። ለጦርነቱ ፈሰስ ካደረገችው ሀብት በተጨማሪ በጦርነቱ ወቅት ወደ ውጭ የሚላከው የነዳጅ ምርቷ 94% በመቀነሱ 1.4 ቢሊዮን ዶላር ኪሳራ ደርሶባታል እየተባለ ይገኛል። በወታደራዊ ሀብትም በኢኮኖሚም ከፍተኛ የተባለ ችግር ገጥሟታል። በዋናነት በሶስቱ የኒኩለር ተቋማት ላይ ጉዳት መድረሱም ለሀገሪቱ ትልቅ ፈተና ይዞ መጥቷል። 12 ሳይንቲስቶችና 20 ከፍተኛ የጦር መኮንኖችን ጨምሮ ከ620 የሚበልጡ ግለሰቦች የጦርነቱ ሰለባ መሆናቸው በኢራን ላይ ከፍተኛ ክፍተት ፈጥሯል። የኢራን አጠቃላይ የፋይናንስ ኪሳራም ከ24 ቢሊዮን ዶላር እስከ 35 ቢሊዮን ዶላር ተገምቷል። ይህም ከ6.3% እስከ 9.2% የሚሆነው የኢራን የ380 ቢሊዮን ዶላር ምጣኔ ሀብት ነው ማለት ይቻላል። በጦርነቱ ወቅት ለአንድ ሳምንት የዘለቀው የኢንተርኔት አገልግሎት መቋረጥ ከ400 ሚሊዮን ዶላር በላይ ኢኮኖሚያዊ ኪሳራን አድርሷል። ይህ በኢራን ብቻ የታየው ኪሳራ ሲሆን ተፋላሚዋ እስራኤልም የኢራንን ያክል ባይሆንም የደረሰባት ኪሳራ ከፍተኛ ሆኖ ተመዝግቧል። እስራኤል የ12 ቀናቱ ጦርነት ወጪዋም ከ725 ሚሊዮን ዶላር እስከ 593 ሚሊዮን ዶላር ደርሶ ነበር። በዚህ ስሌት ለማጥቃት፣ ለመከላከልና ለማሰባሰብ 132 ሚሊዮን ዶላር አውጥታለች እየተባለ ይገኛል። አጠቃላይ ኪሳራዋም 20 ቢሊዮን ዶላር ተገምቷል። እንደ ዎል ስትሪት ጆርናል ዘገባ ከሆነም እስራኤል በጦርነቱ ወቅት በቀን 200 ሚሊዮን ዶላር የሚገመት ወጪ አድርጋለች። ይህንንም ከኢራን ለሚወነጭፉባት ሚሳይሎች ለመጥለፍ አውላለች። ቢያንስ ከ700 ሺህ እስከ 400 ሚሊዮን ዶላር ወጪ አድርጋለች እየተባለ ይገኛል። ለማትረፍ ሲሉ መክሰርም አለና እስራኤል በጦርነት የወጡ ወጪዎቿን ለማካካስ አስቸኳይ የመከላከያ ፍላጎቶቿን ለመቅረፍ በቀጥታ እርዳታ ወይም የብድር ዋስትና ከአሜሪካ ተጨማሪ የገንዘብ ድጋፍ ልትጠይቅ ትችላለች እየተባለ ይገኛል። ይህ እንግዲህ ኢራን ምን ያክል አደገኛ ሀገር እንደሆነች ያሳያል። የተጠና ኦፕሬሽን ተፈጽሞባት አልደከመችም። አገሪቱ ሌላ ዙር ትንቅንቅ ጀምራለች። ጦርነቱን በሁለቱ በኩል ያደረሰውን ኪሳራ በማስላት ነው ዝግጅት ያደረገችው። የሁለቱ የአየር ላይ ጦርነት 12 ቀናት አስቆጥሮ ሲጠናቀቅ ሀገራቱ በታሪካቸው አይተውት የማያውቁት ውድመት አጋጥሟቸዋል። ሁለቱ ሀገራት አሁን ላይ የደረሰባቸውን በቢሊዮን ዶላር የተሸጋገረውን ኪሳራቸውን እየቆጠሩ ይገኛል። የ12ቱ ቀናት ጦርነትም በኢራንም ሆነ በእስራኤል ላይ ከባድ ውድመትን አድርሷል። ኢራን ከዓመታት የማዕቀብ ቅጣቶች ጋር እየታገለ ያለው ኢኮኖሚዋም ለኒኩለር ፕሮግራሟ መሰናክል ሆኗል። ነገር ግን የኒኩለር ፕሮግራሟን ከጀመረችበት ለመቀጠል እየጣረች ትገኛለች እየተባለ ይገኛል። አዲሱ ትንቅንቅ ይጀምራል ተብሎ የታሰበውም እዚህ ጋር ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ኢራን እረፊ እያሉ ይገኛል። ኒኩለር ማብላላቷን የምትቀጥል ከሆነም ዳግም አውድማታለሁ ሲሉም ዛቻቸውን አሰምተዋል። ኢራንም ብትሆን በእንቢታዋ ጸንታ ቀጥላለች። በኪሳራ የታጀበው የትራምፕ ዛቻና የኢራን ዝግጅት። ጦርነቱ ያደረሰውን ኪሳራ በመጠኑ ለማየት ሞክረናል። ኢራን የኒኩለር የመታጠቅ ዓላማን ለማስቀረት ያን መሰል ኪሳራ አድርሶ አልፏል። በእርግጥ አልፏል ለማለት አያስችልም። ጦርነቱ እንደገና ተመልሶ የማገርሸት ዕድሉ እየሰፋ መጥቷል። ከዚያ ሁሉ ኪሳራና እልቂት በኋላም ሌላ ዙር እልቂት የሚያመጣ ዝግጅት በሁለቱም አቅጣጫ እየተደረገ ይገኛል። አስፈሪ የተባለውም የጦር ልምምድ ተጀምሯል። ኢራን ከሩሲያ ጋር የጦር ልምምድ ጀምራለች። የልምምዷ ከአሜሪካ ፕሬዝዳንት ዶናልድ ትራምፕ በኩል የሚደርስባትን ዛቻ እንዳትፈራ አድርጓታል። በኪሳራ የታጀበው የፕሬዝዳንት ዶናልድ ትራምፕ እና ኢራን መዛዛትም አደባባይ ላይ ውሏል። ኢራን የኒኩለር ማብላላት ፕሮግራሟን የምትቀጥል ከሆነም ትራምፕ ሌላ ዙር ውድመት ሊያደርሱባት እንደሚችሉ ዝተዋል። ኢራን ግን የትራምፕን ዛቻ ችላ በማለት የጀመረችውን የኒኩለር ማበልጸግ ከግብ ለማድረስ ቆርጣ መነሳቷን ከማሳወቅ ባሻገር የኃይል አሰላለፏንም ጠንከር እያደረገች መጥታለች። ከሩሲያ ጋር የጀመረችው የጋራ ልምምድ የዚህ ማሳያ ሆኖ ይጠቀሳል። ፕሬዚዳንት ቭላዲሚር ፑቲን የኢራን የኒኩለር ጉዳዮች ከፍተኛ አማካሪ አሊ ላሪጃኒን በክሬምሊን ጠርተው ከማከሩ በኋላም የቀደመ የመደጋገፍ ልምዳቸውን እያሻሻሉ ይገኛል። ሞስኮ የቴህራን የኒኩለር ማበልጸግ ስራ ይቀጥል ዘንድ ትደግፋለች። የኢራን ጠቅላይ መሪ አማካሪና የሩሲያ ፕሬዝዳንት በሞስኮ ባደረጉት ውይይት በመካከለኛው ምስራቅ ውጥረትና በቴህራን የአቶሚክ ፕሮግራም እንዲሁም ሁለቱ ወገኖች በካስፒያን ባህር ላይ ልምምድ ለማድረግ ማቀዳቸው ይፋ ሆኗል። ፑቲን ከላሪጃኒ ጋር ባደረጉት ውይይትም የኢራን የኒኩለር እንቅስቃሴ በይፋ መደገፋቸውን አረጋግጠዋል። ሁለቱ ሀገራት በ2004 እንደ ፈረንጆቹ አቆጣጠር መጀመሪያ ላይ አጠቃላይ የስትራቴጂክ አጋርነት ስምምነት ማድረጋቸው ይታወሳል።
ከዚያም ስምምነት በኋላ ሁለቱ ሀገራት በደህንነት፣ በንግድ፣ በትራንስፖርት፣ በኢነርጂና በሳይንስ እንዲሁም በትምህርትና ባህል ባሉ ዘርፎች ላይ በጋራ እየሰሩ ይገኛል። የአሁኑ የባህር ዳርቻ ልምምድም የስምምነቱ አካል ነው ተብሏል። ከአውዳሚ ጦርነት በኋላ የተደረገው የሁለቱ ሀገራት ጦር ልምምድ ለአሜሪካ ምቾት አልሰጠም። የዚያኑ ያክል ለእስራኤል ምቾት አይሰጥም። እስራኤልና አሜሪካ ተባብረው አወደምናት ያሉት ኢራን በዚህ ፍጥነት ለማንሰራራት መነቃቃቷም ትራምፕና ኔታንያሁን አስደንግጧል። የተመረዙት ኔታንያሁ ኢራን ልትገላቸው እንደምትችል መናገራቸው ይታወሳል። ጠቅላይ ሚኒስትሩ ኢራን እኔና ትራምፕ ልትገልን ገንዘብ በጅታ እየተንቀሳቀሰች ነው ማለታቸውን ተከትሎም የቃላት ጦርነቱ እንደገና ጦፏል። ትራምፕም ኢራንን አወድማታለሁ ሲሉ የዛቱት ከኔታንያሁ አስተያየት በኋላ ነው። ትራምፕና ኢራን ሌላ ዙር ትንቅንቅ ውስጥ የገቡት በ12 ቀናት ጦርነት ኪሳራ ታጅበው ነው። ይነስም ይብዛም የጦርነቱ ውድመት በዋናነት ተፋላሚ የነበሩ ሀገራትን እጅና እግራቸውን አሳስሯል። ታዲያ በዚህ ሁኔታ ሌላ ዙር ጦርነት ለመቀስቀስ ምን አነሳሳቸው የሚል ጥያቄ ቢነሳም መልሱ የኢራን የኒውክሌር ፕሮግራም መቀጠል ነው የሚል ይሆናል። አበቃን። ሰናይ ጊዜን ተመኘን።